ሰላም፣ እንዴት ናችሁ? ውድ የአዱሊስ ቲዩብ ተከታታዮች፣ ሁሌም ትኩስና አዳዲስ መረጃዎችን የሚያቀርበው ቻናላችን ዛሬም ወቅታዊ መረጃን ይዘንላችሁ ቀርበናል። አብራችሁን ቆዩ። ሀሳቡ መቼ ተነሳ? በማን? የኢህአዴግ ውህደቱ ሀሳብ በግልጽ ፈጥጦ የመጣው ሳዳት እንደሚሉት በ9ኛውና 10ኛው ጉባኤን ጨምሮ በተደጋጋሚ በተለያዩ መድረኮች ሲነሳ የቆየ መሆኑን አስታውሰው ከግንባር ወደ ፓርቲ መሸጋገር ያስፈልጋል በሚል አጽንኦት ተሰጥቶ የተነሳው በ11ኛው መደበኛ ጉባኤ መሆኑን ይገልጻሉ። ይሁን እንጂ ሌሎች መረጃዎች ካነሳናቸው የሚጣረስ ምላሽ ያቀርባሉ። ለምሳሌ የፖለቲካ ተንታኝ የሆኑት አሌክስ ደዋል ፕሮፌሰር በ2018 እንደ አውሮፓውያን አቆጣጠር "The Future of Ethiopian Developmental or Political Marketplace" በሚል ባቀረቡት የዳሰሳ ጥናት ላይ መለስ ኢህአዴግ ተዋህዶ አንድ አገር አቀፍ ፓርቲ እንደሚሆን፣ ነገር ግን ይህ የሚሆነው መሟላት የሚገባቸው ፖለቲካዊና የኢኮኖሚያዊ መደላደሎች ሲረጋገጡ መሆኑን እንደነገራቸው አጣቅሰው ጽፈዋል። ነገር ግን ለዚህ ሽግግር የሚያበቁ ናቸው የሚሏቸው ምቹ መደላድሎች ሳይሟሉ ከግንባርነት ወደ አገር አቀፍ ፓርቲነት ለመሸጋገር በማሰብ ስራ የጀመረው በ2007 ባካሄደው የግንባሩ ጉባኤ ይህንኑ የሚመለከት ውሳኔ በማስተላለፍና ጉዳዩን የሚያጠና ኮሚቴ በማቋቋም የነበረ ቢሆንም ይሄው ኮሚቴ ላለፉት 5 ዓመታት ያዝ ለቀቅ እያደረገ ሲያካሄድ የነበረውን ጥናት ማፋጠን የጀመረው ግን ከ2010 በኋላ መሆኑን ይነገራል። ለዚህም ምክንያቱ ደግሞ በኢህአዴግ መስራች ፓርቲዎች መካከል የተፈጠረው ሽኩቻና መጠላለፍ በዋናነት ይጠቀሳል። በመስከረም 2011 በተካሄደው የኢህአዴግ 11ኛ ድርጅታዊ ጉባኤ ላይም ይኸው የውህደት ጉዳይ ኮሚቴው ባቀረበው የተጠናቀቀ ጥናት ላይ ተመስርቶ ውይይት ተደርጎበታል። የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ስለ ጠቅላይ ሚኒስትሩ ንግግር ተጠይቀው ለአዲስ አድማስ ጋዜጣ ምላሻቸውን ሲሰጡ ወደ አንድ ፓርቲ የመምጣቱ ጉዳይ ቀደም ሲል የነበረ አስተሳሰብ ነው፣ እናጥናው ተብሎ ሲንከባለል የቆየ ነው። በቅርብ ጊዜ ባደረግናቸው ስብሰባዎችም ይሄ ነገር ለአንድነታችን ይጠቅማል በሚል ተነስቶ ነበር። ከዚህ አንጻር የፖለቲካ ጥቅም አለው። ይሄ ማለት ግን የብሔር ብሔረሰብ አደረጃጀት ይጠፋል ማለት አይደለም ብለው ነበር። መቼ ተግባራዊ ይሆናል? ይህን ጉዳይ የሚያጠና ኮሚቴ በግንባሩ ጽሕፈት ቤት የጥናትና ምርምር የስራ ክፍል ስር ተዋቅሮና ጥናት ሲያደርግ መቆየቱን የሚገልጸው ሰነዱ ኮሚቴው ባካሄደው ጥናትም የግንባሩን መዋቅራዊ አደረጃጀት በተመለከተ ሶስት አማራጮችን ማመላከቱን ይገልጻል። ጥናቱ በመጀመሪያ አማራጭ ኢህአዴግና አጋሮቹን አንድ ላይ ለማዋሃድ ጊዜው ገና መሆኑን፣ ይህም ማለት ኢህአዴግና አጋሮቹን ለውህደት የሚያበቃው ቅድመ ሁኔታ አለመሟላቱን የሚያመለክት ሲሆን፣ በሁለተኛ አማራጭነት የቀረበው ደግሞ የኢህአዴግን መስራች ድርጅቶችም ሆነ አጋር ድርጅቶች አሁን በሚገኙበት አቋም ላይ ሆነው አንድ የጋራ አገር አቀፍ ፓርቲ ይመስርቱ የሚል ነው። በሶስተኛ አማራጭነት የቀረበው ደግሞ አሁን ያሉት አራቱ ብሔራዊ ድርጅቶች ወይም የኢህአዴግ አባል ድርጅቶች የብሔራዊ ድርጅቶቻቸውን አባላት ይዘው አንድ አብዮታዊ ዲሞክራሲ ፓርቲ ይመስርቱ የሚል ነው። በቀረቡት ሶስት አማራጮች ላይ የመከረው 11ኛው የድርጅቱ ጉባኤ የግንባሩን አደረጃጀት ፈትሾ የማስተካከል ጉዳይ ትኩረት ሊሰጠው እንደሚገባ መግባባት ላይ የደረሰ ሲሆን፣ ይህ የመዋቅር ማስተካከያ የኢህአዴግ የግንባር አደረጃጀት አሁን ያለበትን ከፊታችን የሚጠብቀንን የትግል ምዕራፍ በአግባቡ ሊያሳካ ይችላል ወይስ አይችልም የሚለውን ጉዳይ አጽንኦት በመስጠት እንዲፈጸም አቅጣጫ አስቀምጧል። በመሆኑም በጥናቱ በቀረቡት አማራጮች ላይ ዝርዝር ውይይት በየደረጃው ጊዜ ወስዶ ማካሄድ ከተቻለ ከሚቀጥለው ጉባኤ በፊት እንዲጠናቀቅ፣ ካልተቻለ ደግሞ በሚቀጥለው ጉባኤ የድርጅቱ ጉባኤ ከ2 ዓመት እስከ 3 ዓመት የጊዜ ልዩነት የሚካሄድ ነው ቀርቦ እንዲወስን አቅጣጫ አስቀምጧል። ይህ ውሳኔ በመስከረም ከተላለፈ በኋላ ኮሚቴው ተጨማሪ የማጣራት ስራዎችን ማከናወኑ የተገለጸ ሲሆን ከኢህአዴግ አጋር ድርጅቶችና ድርጅቶቹ ከሚወክሏቸው የማህበረሰብ ክፍሎች ጋር በአዲስ አበባ ውይይት ያደረጉት የኢህአዴግ ሊቀመንበር በጥቂት ወራት ውስጥ ኢህአዴግንና አጋር ድርጅቶችን በማዋሃድ አንድ ሀገር አቀፍ ፓርቲ እንደሚመሰረት ይፋ አድርገዋል። የኢህአዴግ አባል ድርጅቶችም ሆኑ አጋር ድርጅቶች ከስመው በወራት ውስጥ አገር አቀፍ ፓርቲ እንደሚመሰረትና ኢህአዴግ የሚለው መጠሪያም እንደሚቀየር በድፍረት መናገራቸው ጠቅላይ ሚኒስትር አብይ አስገርሞኛል ያሉት ዶክተር ሲሳይ መጀመሪያ አጋር ድርጅቶችና ደጋፊዎቻቸው መምከር የለባቸውም ወይ ሲሉ ይጠይቃሉ። አክለውም የግለሰብ ውሳኔ የፓርቲና የደጋፊ ውሳኔ ሊሆን የማይችል የጠቅላይ ሚኒስትሩ ውሳኔ ግለኝነትን የተላበሰ ነው ሲሉም ተችተዋል። ኢህአዴግን አገር አቀፍ ፓርቲ የማድረግ ስጋቶች። የኢህአዴግ ሊቀመንበር አብይ ከሰሞኑ ይፋ ያደረጉት ኢህአዴግንና አጋር ፓርቲዎችን በማዋሃድ አንድ ሀገራዊ ፓርቲ በአጭር ጊዜ ውስጥ የመመስረት እቅድ ለኢትዮጵያ የፖለቲካ ልህቃን አዲስ የመወያያ አጀንዳ ሆኖ ብቅ ብሏል። አንዳንዶች ጠቅላይ ሚኒስትሩ በኢህአዴግ ላይ ፖለቲካዊ የበላይነት ለመያዝ ስለተቸገሩ የመረጡት መንገድ እንደሆነ ሲገልጹ፣ የብሔረሰቦቻቸውን ያልተመለሱ ጥያቄዎች ለማስከበር ቅድሚያ የሰጡ የፖለቲካ ልሂቃን ደግሞ ለምን ዛሬ ሲሉ መጠየቅ ላይ ናቸው። ስጋቱ የሚጀምረው ከራሱ ከኢህአዴግ መተዳደሪያ ደንብ ነው። በ1999 የጸደቀውና አሁንም በስራ ላይ የሚገኘው መተዳደሪያ ደንብ ኢትዮጵያ ህብረ ብሔር አገር እንደመሆኗ የተለያዩ ብሔሮችና ህዝቦቿን በአንድ አሰባስቦ ለማታገል የሚችለው ግለሰቦችን በተናጠል በሚያሰባስብ ህብረ ብሔር ድርጅት ሳይሆን በድርጅቶች በተለይም ደግሞ የብሔር ብሔረሰብ ድርጅቶች ግንባር በሆነ አደረጃጀት ነው የሚል መሰረታዊ ዘውግ አለው። መተዳደሪያ ደንቡ ምክንያቶቹንም ሲያብራራ ኢህአዴግ የብሔር ብሔረሰብ ድርጅቶች በአንድ ያዋቀሩት ግንባር ሲሆን ብቻ በጽኑ የሚታገልለትን የኢትዮጵያ ህዝቦች እኩልነትና አንድነት የማስጠበቅ ዓላማ በተግባር ሊተረጉምና ሊያረጋግጥ እንደሚችል ይገልጻል። በመሆኑም የህዝቦችን መብት የማስጠበቅ ዓላማን ያነገቡና በቀላሉ የህዝቦችን ድጋፍ የሚያገኙ የብሔር ብሔረሰብ ድርጅቶችን ብቻ በግንባሩ ዙሪያ አሰልፎ ይንቀሳቀሳል ሲል የመተዳደሪያ ደንቡ የኢህአዴግን ድርጅታዊ መዋቅር መርህ ይደነግጋል። ጠቅላይ ሚኒስትሩ ይህን የተናገሩበት ምክንያት ምንድን ነው ብለው የሚጠይቁት የፖለቲካ ተንታኙ ሙሼ ሰሙ ጠቅላይ ሚኒስትሩ እስካሁን ያለውን ሁኔታ ገምግመው በማሰብ ነው ይህንን ያሉት። አንድ ፓርቲ ብድግ ብሎ ከብሔር ድርጅትነት ወደ ህብረ ብሔራዊነት እለወጣለሁ ሲል ምክንያቱ ምንድን ነው? ያለውን የፖለቲካ ፍልስፍና ስለማይቀበለው ነው። አላዋጣ ስላለው ነው። አልገባኝም። መጀመሪያ ይህ መብራራት ያለበት ሲሉ ስለ ጉዳዩ ግራ መጋባታቸውንና የጠቅላይ ሚኒስትሩን ንግግር ግላዊ መሰረት ያለው መሆኑን ለአዲስ ማለዳ ገልጸዋል። ሙሼ ጠቅላይ ሚኒስትሩ መሰረታዊ ጉዳዮችን አላብራሩም ሲሉም ይሞግታሉ። ሙሼ ካነሷቸውና አብይ ሊመልሷቸው ይገባል ብለው ከጠቀሷቸው ነጥቦች መካከል የአስተሳሰብ፣ የፖለቲካ ፍልስፍና እንዲሁም የአዲሱ ፓርቲ አደረጃጀትና በብሔር የተዋቀሩት ፓርቲዎች እጣ ፈንታ የሚሉት ይገኙበታል። ይህ በተሟላ ሁኔታ ባልተመለሰበት ሁኔታ የጠቅላይ ሚኒስትሩን ንግግር ሙሼ ተቀባይነትን አጠራጣሪ ወይም ስሜታዊ ያደርገዋል ይላሉ። ኢህአዴግ ከአብዮታዊ ዲሞክራሲ ወዴት? የኢህአዴግ መተዳደሪያ ደንብ መግቢያ አንቀጽ ኢህአዴግ በአብዮታዊ ዲሞክራሲ ፕሮግራም የሚመራና በፕሮግራሙ ላይ ለሰፈሩት ዓላማዎች የሚታገል ድርጅት ነው። ያነገብናቸው ዓላማዎች ዲሞክራሲና አብዮታዊ በመሆናቸው በተግባር ላይ ከዋሉ ህብረተሰባችንን ከሚገኝበት ድህነትና ኋላቀርነት አላቀው ለፍትህ፣ ለዲሞክራሲና ለብልጽግና ያበቁታል ይላል። የኢህአዴግ ከፍተኛ አመራር የነበሩት በረከት ስምኦን በ2010 ባሳተሙት ትንሣኤ ዘኢትዮጵያ በሚል ርዕስ ባሳተሙ መጽሐፍ ላይ ኢህአዴግ አብዮታዊ ዲሞክራሲን በርዕዮተ ዓለምነት የተቀበለበት ምክንያት በማህበራዊ፣ በፖለቲካዊና በኢኮኖሚያዊ ጉዳዮች ስር ነቀል ለውጥ በማምጣት እድገት በፍጥነት ለማረጋገጥ በመተለም መሆኑን ጠቅሰዋል። የርዕዮተ ዓለሙ ደጋፊዎች ባለፉት የሁለት አስርት ዓመታቱ ፈጣን የምጣኔ ሀብት እድገት የአብዮታዊ ዲሞክራሲ ውጤት መሆኑን በስፋት ይናገራሉ። ኢህአዴግ ለፈጠረው ግንባር ዘልቆ እንዲቆይና ውጤታማ ተግባር እንዲፈጽም ያደረገው ዋና መሳሪያ አብዮታዊ ዲሞክራሲ የፖለቲካ ፕሮግራሙ እንደሆነ ፕሮፌሰር እንድሪያስ እሸቴ የአዲስ አበባ ዩኒቨርሲቲና Forum of Federations የኢትዮጵያ ፌዴራሊዝም አዲስ ፈተናዎች በሚል ርዕስ ነሐሴ 2010 በጋራ ባዘጋጁት ውይይት መድረክ ላይ ባቀረቡ ጽሑፍ ጠቅሰዋል። ይሁንና በመጋቢት 2010 ወደ የኢህአዴግ ሊቀመንበርነትና ጠቅላይ ሚኒስትር መንበር የተፈናጠጡት አብይ የአብዮታዊ ዲሞክራሲን ርዕዮተ ዓለም ይዘው ለመጓዝ ፍላጎት ያላቸው አይመስልም። ወደ ስልጣን በመጡ በመጀመሪያዎቹ 100 ቀናት ውስጥ ያስተላለፏቸው ውሳኔዎች የዚህ መገለጫ ምልክቶች ተደርገው በብዙዎች ይወሰዳሉ። እንደ ማጠቃለያ የኢህአዴግ ሊቀመንበር አብይ ከሰሞኑ ይፋ ያደረጉት ኢህአዴግንና አጋር ፓርቲዎችን በማዋሃድ አንድ ሀገራዊ ፓርቲ በአጭር ጊዜ ውስጥ የመመስረት እቅድ ለኢትዮጵያ የፖለቲካ ልህቃን አዲስ የመወያያ አጀንዳ ሆኖ ሰንብቷል። ዛሬም ጉዳዩ በአወያይነቱ ቀጥሏል። የኢህአዴግ አጋር ድርጅቶች እርስ በርስ መተማመን ባልቻሉበት በአሁኑ ወቅት በብሔር ፌዴራሊዝም ለሩብ ምዕተ ዓመት የቆየውን ድርጅት ወደ ሀገራዊ ፓርቲነት ለመቀየር መታሰቡ በክልሎች መተማመን አለመተማመኑ ስር ከመስደድ አልፎ ለጦርነት ተፋጠዋል የሚሉ ወሬዎች በሚናፈሱበት ወቅት እንዲህ አይነት ሀሳብ ከጠቅላይ ሚኒስትሩ መነሳቱ የብዙዎች መነጋገሪያ አድርጎታል። ውድ የአዱሊስ ተከታታዮች፣ ሁሌም አዲስና ትኩስ መረጃዎችን የሚያቀርበው ቻናላችን ዛሬም እንደተለመደው ወቅታዊ ፕሮግራም አቀረብንላችሁ። ሀሳብ አስተያየታችሁን comment ላይ አጋሩን እያለን የዛሬውን ፕሮግራማችን በዚሁ አበቃ። ኢትዮጵያችን ለዘላለም ትኑር።